ስነ ስርዓት ይዘሽ አውሪ እሺ። በስነ ስርዓት ቅድም ጀምረሽ ስርዓት የለሽም፣ ችግር የለውም። ከዚህ በኋላ ስርዓት ይዘሽ አውሪ እንደ ትልቅ ሰው እሺ።
ሕዝቅኤል ቁርአን ላይ ምን ይላል? ቁርአን ላይ ምን ይላል? ሕዝቅኤል
ቆይ እዛው መክት አንዴ ቆይ አንዴ።
ምን ይላል? መልስልኛ፣ መልስልኝ። አንተ የት ነው የምትሄደው? አትሄድም የትም። መልስ።
ነብይ ነው ብለህ ነበር አንተ አይደለ? እሷ ደግሞ ነብይ አይደለም
ሳሙኤል አይደለም። እሷ የሳሙኤል የሁለተኛውን ጥያቄ መስሏት ነው። እኔ በመጀመሪያው ጥያቄ ነው ያለው እስካሁን።
የመጀመሪያ ጥያቄ ላይ እኮ ነው አንተ ነብይ ነህ ያልከው። የቱ ጋር ነው አንተ ነብይ ነህ የሚል ያለ?
ሕዝቅኤል ነብይ ነው። አዎ ሕዝቅኤል ነብይ ነው።
እሷ ደግሞ ነብይ አይደለም አለች። የትኛው ትክክል ተቀብለሻል? አንቺ ይሄን መልሶልሻል?
ነግራታለሁ ለእሷ።
ትቼዋለሁ። ነገር ግን ልትመልስላት አልቻልክም። አየህ አይደለ? ነብይ
መልሼላታለሁ። መልሼ የትንቢት መጽሐፍ ናቸው።
እሺ ካለ አሳየን። እሺ ና ክፈትና አትንቀሽቀሽ አንተ ሰውዬ በባዶ በአላህ ቅድም እሷ አፍህን አስያዘችህ። አሁን አውጣ ደፍሯል የሚለውን አሳየን። እሺ ቴዎድሮስ ሰላም፣ ጸጋና ሰላም ይብዛል።
ሁሉ መልካም ነው።
አለን። እሺ የሚረብሽ ድምፅ አለ መሰለኝ አጠገባችሁ፣ mute አድርጉት። እሺ ድምፅ። እሺ ጥያቄ አለ?
ጥያቄ ምናልባት አንተም
እሺ እኔ ልጠይቅህ ማሙሽ፣ ድምፅህን ከፍ አድርገው አንድ ጊዜ።
አይሰማም?
አሁን ይሰማል። ደህና ነው ወይ? ሰላም ነው?
ሰላም ነው፣ ደህና ነኝ። እንዴት ነህ አንተ?
አለን። ኢየሱስ ክርስቶስ እኔ በምድር ላይ ሰላምን ለማምጣት የመጣሁ አይምሰላችሁ፣ ሰይፍን ለማምጣት ነው የመጣሁት ይላል። ምን ትላለህ?
በትክክል ነው።
አዎ። ስለዚህ ኢየሱስ ክርስቶስ ሰላምን ለማምጣት አልመጣም ማለት ነው አይደለ?
በትክክል።
አዎ። ስለዚህ ኢየሱስ ክርስቶስ በሌላ ቦታ ላይ ምን አለ መሰለህ? እኔ በምድር ላይ ሰላምን ለማምጣት ሳይሆን እሳትን ላመጣ ነው የመጣሁት አለ። ሊያነደን። ትክክል ነው?
Okay።
እውነት ነው?
ድገመው እስኪ ድገመው ጥያቄውን ሁለተኛው።
እኔ በምድር ላይ ሰላምን ለማምጣት የመጣሁ አይምሰላችሁ፣ እሳትን ላመጣባችሁ ነው የመጣሁት ይላል።
ሁለቱም ጥያቄ አንድ ናቸው ወይስ ይለያያሉ ነው?
እንግዲህ ኢየሱስ ክርስቶስ አንተ ሰላም ነው ወይ ስልህ አዎ ሰላም ነው ስላልከኝ ምን ሰላም አለ? ኢየሱስ ክርስቶስ ሰላምን ለማምጣት የመጣ አይምሰላችሁ፣ እኔ ሰይፍን ይዤ ነው የመጣሁት ብል ሰይፍ አንዱ ሌላውን እንዲቃጠል ነው ይላል። ሕፃናቶችን ግደሉ ይላል፣ ሴቶችን ግደሉ፣ ሽማግሌን ግደሉ ይላል ኢየሱስ። ምን ትላለህ?
የቱ ጋ ነው ግደሉ የሚለው? ሴቶችን ህፃናቶችን ግደሉ የሚለው?
አይዋ አሳያለሁ። እኛ አብሽርና አላሳይህ። አይ እና እዚህ ጋር ምን ይላል? አንብበው እስኪ ማሙሽ።
በምን ምዕራፍ ላይ ነው? በምን ምዕራፍ ላይ ነው?
ሕዝቅኤል 9:6 ላይ አንብበው እስኪ ምን ይላል?
ሕዝቅኤል 9:6። ሙሉ ምዕራፉን አንብብ፣ መቁረጥ አያስፈልግም። ሙሉ ምዕራፉን ነው አንብበህ መረዳት ያለብህ። አንደኛ ነገር እዚህ ጋር መስማማት ያለብን ነገር ማለት ነው። ትንሽ የሆነ ቁጥር ብቻ አላወጣም። ገብቷል? ቁጥሩን ብቻ አላነብህም። ሙሉ ምዕራፍ።
እሺ ከስንት ጀምሬ ላንብብልህ?
ከ1 እስከ መጨረሻ ያለውን ሕዝቅኤል 9 አንብብልኝ ሙሉውን።
እሺ አንብብልሃለሁ፣ ችግር የለውም አብሽር። እሺ እዚህ ጋር እርሱም እያንዳንዳቸው የሚያጠፋ መሳሪያ በእጃቸው ይዘው ከተማይቱ የሚያስቀፍፉ ይቅረቡ አለ። ሁሱ ከዚያ በኋላ እንደገና ደግሞ ከዚያ ምን አለ? ቆይ እንዳያነሰብኝ።
አይ ተረጋግተህ አንብብ።
ችግር የለም። እነሆ እያንዳንዳቸው አጥፊው መሳሪያ በእጃቸው ይዘው ስድስት ሰዎችን ገደለ። ከዚያ እነሆ ሁሱ ከዚያ ከላይኛው በር መንገድ መጡ። በመካከለኛውም የበፍታ ልብስ የለበሰ ጸሐፊ ሁሱ የሚባል ቀለም ቀንድ በወገቡ ያዘ አንድ ሰው ነበረ። እነርሱም ገብተው በናሱ መሰዊያ አጠገብ ሁሱ ስር ቆሙ ይላል። ቁጥር 3 ምን ይላል ቀጥሎ? የእስራኤልም አምላክ ክብር በበላዩ በነበረበት ኪሩብ ተነስቶ ወደ ቤቱ መድረክ ሄዶ ነበር ይላል። በፍታም የለበሰውን የጸሐፊውን ቀለም ቀንድ ወገብ የያዘውን ሰው ጠራ ይላል። እግዚአብሔርም በከተማይቱ በኢየሩሳሌም መካከል እለፍ
እለፍ።
እለፍ ቆይ አንዴ። በመካከሏ ስለተሰራው ርኩሰት ሁሉ በሚያውቅ ሰውና እሱ ምልክት ጻፍ አለ።
እኔም እየሰማሁ ሌሎቹን እነርሱን እርሱን ተከትላችሁ በከተማይቱ መካከል እለፉ፣ ግደሉም፣ ዓይናችሁም አይራራ፣ አትዘኑም። ከዛ እግዚአብሔር ቀጥሎ ምን አለ? ሽማግሌውንና ጎበዙን ቆንጂቱንም ሕፃናቱን ሴቶችን ፈጽማችሁ ግደሉ። ያ እና ሕፃናትን፣ ሴቶችን፣ ሽማግሌን ግደሉ ይላል ቃሉ ላይ። ምን ትላለህ?
ማን ነው ያለው? እዚህ ጋር ማን ነው ያለው?
የመጽሐፍ አዎ፣ እግዚአብሔር።
ኢየሱስ ነው ያለው? ኢየሱስ አይደለም ያለው እዚህ ጋር።
እና ኢየሱስ ክርስቶስ በብሉይ ኪዳን ጊዜ አምላክ እሱ አልነበር እንዴ? ወይንስ ሌላ ነው አምላኩ?
እዚህ ጋር አዎ፣ ለዛ ነው እኔ ያልኩ። አሁን እዚህ ጋር ስለ ኢየሱስ የሚናገር ነገር የለም። እዚህ ጋር ማነው ምዕራፉ ማነው? እዚህ ጋር ሕዝቅኤል ነው የተናገረው።
ግደሉ እያለ ትእዛዝ እየሰጠ ያለው ማን ነው?
ኢየሱስ አይደለም፣ ኢየሱስ አይደለም። አትሳሳት።
የኛ አይደለም። እና ማን ነው እያዘዘ ያለው መጽሐፍ ቅዱስ ላይ? ሌላ ሰው ነው እንዴ?
ሕዝቅኤል ለማን በሰዓቱ ለማን እየተናገረ ነው? ማን ነው የተናገረው የሚለውን ነገር ነው እንጂ ከዛ ውስጥ አንተ አንብበህ መረዳት ያለብህ ግን ኢየሱስ ነው ብለህ ማለት የለብህም። እዛ
ሕዝቅኤል ነው የሚልም የለም እኮ ወገናችን፣ የቃሉ ባለቤት። ስለዚህ አምላክ አይደለም ማለት
ምዕራፉ ላይ ሕዝቅኤል ነው። ይሄ የሕዝቅኤል ትንቢት ነው። ሕዝቅኤል የተናገረው ነው።
ሕዝቅኤል በማን ነው ትንቢትን የሚናገረው? በራሱ ነው ወይንስ ከአምላክ ነው?
ሕዝቅኤል ማለት አንደኛ ነቢይ ነው።
እኮ። ስለዚህ ነቢይ ትንቢትን የሚናገረው በራሱ ፈቃድ ነው በአምላክ ፈቃድ?
ይናገራል። አምላክ በሰጠው ይናገራል።
ታዲያስ ማን ነው የአምላኩ?
ግን ኢየሱስ ነው የሚል ነገር የለም። ኢየሱስ አይደለም እዚህ ጋር ግደል ያለው። አሁን ስለ ኢየሱስ ነው ያነሳ ነው።
እሺ፣ ነቢይ ይህን ትንቢት የተናገረው በአምላክ ፈቃድ ነው አልከኝ። አምላኩ ማን ነው? ኢየሱስ ነው አይደለም?
ግደል ያለው ማንን ነው? የትኛውን ልጆቹን ነው ግደል ያለው?
የትኞቹ ነው ወደሚለው እንሄዳለን። ግን ይህን ትእዛዝ አምላክ ማን ይባላል?
ስለ ኢየሱስ ጠይቀኝ። Ask me about Jesus። ስለ ኢየሱስ ጠይቀኝ እንጂ ሕዝቅኤል ነው የተናገረው። እሱ ስለ ሌላ ሀሳብ ውስጥ ማየት የለብንም። እዚህ ጋር ግን ኢየሱስ አይደለም የተናገረው።
እንጂ ወገናችን፣ ለሕዝቅኤል የሚሰጠው ይሄን ቃል ማን ነው? ነቢይ ነው። ነቢይ እኮ ከአምላክ ነው የሚናገረው አልከኝ አይደለ? ወይንስ ነቢይ በአንተ መጽሐፍ በራሱ ይናገራል? ከአምላክ ዘንድ ከሆነ አምላክ ኢየሱስ ክርስቶስ ነው ብለህ ካመንክ ያን እየሰጠ ያለው አምላክ ኢየሱስ ክርስቶስ ነው ማለት ነው። ግደል እያለ ያለው ያው እነዚህ ጋርም ላሳየህ ምን ይላል? የሰራዊት ጌታ እግዚአብሔር እንዲህ ይላል አለ። ማነው የሰራዊት ጌታ? ማሙሽ፣ ኢየሱስ ነው አይደለም? ማሙሽ።
እዚህ ጋር ኢየሱስ ግደል አላለም።
ማሙሽ፣ ቃል በቃል አሁን እየፈለክ ነው ያለው። እሱ ሊል የፈለገው ነገር እኔ እንደተረዳሁት ከሆነ ማለት ነው ክርስቶስ አምላክ ነው ብለህ እስካመንን ድረስ አምላክ ነው እያዘዘ ያለው ለማለት ፈልጎ ነው። ስለዚህ አምላክ ነው ብለህ እስካመንን ድረስ ክርስቶስ አምላክ ነው ከተባለ አሁን በአዲስ ኪዳን አምላክ ነው ብለን ካመንን በብሉይ ኪዳንም ያለው ክርስቶስ ነው ለማለት ስለፈለገ ነው። ገብቶሃል አይደለ? አሁን ጭቅጭቅ ውስጥ አንግባና አንተ ልትለው የፈለከው ነገር ገብቶኛል ሀሱ። አምላክ ለምንድን ነው ሰውን ግደሉ የሚለው? የእናንተ ክርስቶስ ለምንድን ነው ሰው ግደሉ የሚለው? ይሄን መልስልኝ ነው አይደለ እያልክ ያለው?
ሰውን ግደሉማ እኮ፣ ሰውን ግደሉማ ቁርአንም እኮ ጂሃድን ያዛል እኮ።
እኔ ልመልስላችሁ እንዴ?
ጂሃድን ያዛል እኮ።
እሺ፣ በተራ አይሆንም። አንዱ ዛር ሳይጨርስ
ግደሉማ ቁርአንም እኮ ግደሉ ይላል አይደል እንዴ?
ወደ እሱ እንመጣለን። ቁርአን ላይ ህፃናትን ግደሉ የሚል
እኔ ልመልስልህ እንዴ? ይቅርታ።
ቁርአን ላይ
እሷም መመለስ ትችላለች፣ መመለስ ትችላለች። እሷም እሱም በሚናገረው
እሺ፣ መልሽ። እሺ፣ ህፃናቶችን ግደሉ ያለው ለምንድን ነው እግዚአብሔር? እሺ መልሽ።
አንደኛ ግደል ያለው እግዚአብሔር አይደለም። ሁለተኛ ደግሞ ህፃናቶችን ግደሉ ያለው ግብፅ ላይ ቁጣ ሊያመጣ ስል ነው። ግብፅ እስራኤልን አለቅም ስትል ጊዜ ነው።
አለው እግዚአብሔር አይደለም ማለሽ ና አንብቢ እዚህ ጋር። የሰራዊት ጌታ እግዚአብሔር እንዲህ ይላል ባለ ማነው ባዩ?
ሕዝቅኤል ነው።
ኦ ኦ ኦ የሰራዊት ጌታ ሕዝቅኤል።
አንደኛ ሳሙኤል።
የሰራዊት ጌታ ሕዝቅኤል።
እኮ ኢየሱስ ክርስቶስ ዳግም መጥቶ አዲስ ኪዳን ሆኖ የሞተው ይሄኛውን ሊያስታርቅ ነው። ገብተዋል። ኃጢአት የሚሰሩት በድሮ ዘመን በግ
እዚህ ጋር የሰራዊት ጌታ እግዚአብሔር እንዲህ ይላል አለ። የሰራዊት ጌታ ማን ነው? ኢየሱስ ነው ወይንስ አይደለም?
እግዚአብሔር እኮ እሱን የሚያስቀይሙትን ሊቀጣ ይችላል፣ ይቀጣል። እግዚአብሔር አይቀጣም ማለት አይደለም። ይቀጣል። በመንገዱ ያልሄዱትን ይቀጣል። አዎ ሊያዝ ይችላል።
እኮ ይቀጣል። እሺ፣ ስለዚህ ግደሉ ብሏል አይደል እግዚአብሔር ወይንስ አላለም?
እግዚአብሔር አዎ የማይፈልጉትን የሚቆጣውን ሰው ቅጣው፣ ግደሉ ይላል ሊል ይችላል።
በጣም ጥሩ። ስለዚህ አሁን ጥያቄ እሱ ሳይሆን መግደሉን ተስማማችሁ፣ ጥሩ።
ህፃናትን ግደሉ ይላል እዚህ ጋር። ለምንድን ነው እግዚአብሔር ህፃናትን ግደሉ ያለው?
ማ ውስጥ ነው እንደዛ ምለው? እኔ ቃሉን ንገረኝ።
እሺ
ምዕራፍ ከነ ምዕራፍ።
እሺ፣ አንደኛ ሳሙኤል ምዕራፍ 15።
ቃሉን እኔ አነበዋለሁ። ማ ውስጥ ነው ምለው?
አይ እሺ፣ አንደኛ ሳሙኤል ምዕራፍ 15 ቁጥር 3።
አይ Okay። እስከምፈልግ mute ላድርገው።
አሱ።
አቤት።
እኔ የመጀመሪያውንም እያየው ነው። የመጀመሪያው ጥያቄ እያነበብኩ ነበር ሙሉን ማለት እኔ ሁለተኛውን አልሰማሁም ምን እያወራችሁ እንደሆነ ማለት ነው።
እሺ፣ ሁለተኛ።
አንደኛው የመጀመሪያው ጥያቄ ትንቢተ ሕዝቅኤል ምዕራፍ 9 ላይ ለምንድን ነው ህፃናቶችን ግደሉ የሚለውን የተናገርከው? 6 ላይ
ቪዲዮ ልክፍትልህ ወይስ እንዲሁ
ምን ይላል?
ቆይ አንዴ፣ ቆይ ቆይ፣ አንብቢ አንዴ። ምዕራፍ 15 ከቁጥር 2 ጀምረሽ አንብቢ። እሺ፣ ድምፅሽን ከፍ አድርገሽ። አዎ።
እሺ።
በጌታ ስም አንብቢ። እሺ። Hello፣ ማን ጋር ነው የሚረብሽ ድምፅ ያለው?
ታያቸዋል።
እሺ፣ በጌታ ነሽ እንዴ ወገናችን?
አዎ፣ እኔ በጌታ ነኝ።
አይ እሺ፣ አንብቢ።
እሺ።
የጌታ ሰዎች በእውቀት ነው፣ በማንበብ መዝለፍ፣ መሳደብ ምናምን የለም።
ይኸው ምዕራፍ
ፕሮቴስታንት አይ
ይኸው ምዕራፍ 15 ከቁጥር 1 ነው ከቁጥር 2።
ምዕራፍ 15። አይ አንብቢው፣ ከቁጥር 2 ጀምረሽ አንብቢው። 2 እና 3።
እሺ። ሳሙኤልም ሳኦልን አለው፣ በሕዝቡም በእስራኤል ላይ ንጉሥ እንድትሆን እቀበል ዘንድ እግዚአብሔር ልኮኛል ላከኝ። አሁንም የእግዚአብሔር ድምፅ ሰማሁ። የሰራዊት ጌታ እግዚአብሔር እንዲህ ይልሃል፣ እስራኤል ከግብፅም በወጣ ጊዜ አምላቅን
አማሌቅን።
አማሌቅንም
በመንገድ እያደረገ
በመንኤል ግብፅ በወጣ ጊዜ አማሌቅም በመንገድ
እየተቃወመ
እየተቀባው ያደረገ
እሺ፣ እበቀላለሁ አለ። በይ።
ግብፅንም ባወጣ ጊዜ አማሌቅም በመንገዱ እየተቀበለ ያደረገበትም እቀበልሃለሁ፣ ሄደህ
እበቀላለሁ።
አማሌቅን ምታ እላቸዋለሁ።
አማሌቅን።
ሁሉም በፈጸመ አጥፍቶ ሁሉንም ፈጽሞ አጥፍተህም አትምራቸው። ወንዶችና ሴቶችንም ብላቴናውንም ሕፃናትንም መሬትዋንም በጉንም ግመሎችንም ሕያው ግደሎችንም ሳኦልም ሕዝቡንም ጦርነቱንም ግደለው። ስለዚህ እንደዚህ ላስረ
አስረጅንሽ።
ይበቃል።
እግዚአብሔር እዚህ ቦታ ላይ ህፃናቶችን ሴቶችን ግደሏቸው ብሏል አይደለ?
አዎ፣ ያለው ደግሞ ለሳኦል ተቆጥቶ ነው እግዚአብሔር።
አሃ፣ ስለዚህ ህፃናቶችን ግደሉ ብሏል ማለት ነው እግዚአብሔር አይደለ?
ግደል ብሏል። አዎ፣ ያለው ሳኦል የእግዚአብሔርን ትእዛዝ አልተቀበለም፣ ከእግዚአብሔር መንገድ ስቷል። እግዚአብሔር እኮ በመንገዱ ያልሄዱትን ይላል። አዎ።
አሃ፣ ስለዚህ በእሱ መንገድ ያልሄዱትን ግደሏቸው ይላል እግዚአብሔር፣ ህፃንም ቢሆኑ ማለት ነው።
አዎ እንዴ፣ ምክንያቱም እኛ አንድ ሰው ከኃጢአቱ ካልተማረ እስከምንቀጣው ድረስ እግዚአብሔር ግን እኮ መልሶ ይከፍለዋል። ከተመለሰ ወደ እግዚአብሔር መልሶ ይከፍለዋል፣ መልሶ ይሰጠዋል። ግን እስክማር ድረስ እስከምበቃው ይቀጣዋል ማለት ነው።
በገደለው ምኑን ከፈለው ልጄ?
እና
ሞት ነው እንደሚገለው። እሺ አሁን በኃጢአት ቦታ ላይ የተገደሉት ያልሽው አህያ ምን አጥፍቶ ነው የተገደለው? ግደሉት ያለው እግዚአብሔር። ምስኪኑ አህያ፣ አህያን ግደሉ ይላል እግዚአብሔር። እዚህ ጋር አይተሸዋል።
በኃጢአታቸው ነው ብለሽናል። የአህያን ኃጢአት ንገሪን እስኪ። ምን አድርጎ ነው አህያ ግደሉት ያለው እግዚአብሔር ሕግ ሁላ ያወጣበት?
ሁሉ እኮ በእጁ ነው፣ ይሄ ይከፍላል። ይሄ ካደረገ በኋላ ያ ሰው ተመልሶ ተረድቶ ወደ እግዚአብሔር እንድመለስ ነው።
እኮ እሺ፣ የአህያው ኃጢአትስ ምንድን ነው? ወዴት እንድመለስ ነው አህያው? አህያን ግደሉ ብሎ ሕግ አውጥቷል። አህያ ምስኪኗን ይገደላል። የሚገርምሽ እዚህ ቦታ ላይ ሳኦል ግደል የተባለው ይህን ትእዛዝ ይዞ እኔ አህያን አልገልም ብሎ ትውት አደረገ። እነ ከብትን
ባኦል ማለት እኮ ጣዖት ማለት ነው። ባኦል ማለት እኮ ጣዖት ማለት ነው። ጣዖት ማለት ስዕል ማለት ነው።
እሺ፣ አህያ ምን አጥፍቶ ነው ግደሉት ብሎ ሕግ ያወጣበት እግዚአብሔር? ምስኪኑ አህያ።
እና ባኦል ማለት ሰይጣን፣ ለሰይጣን አህያ ከምሰዋ ብገደል አይቀለውም?
አህያን ግደሉ ብሎ ሕግ አውጥቷል እያልኩ ነው። አህያ በምን ኃጢአቱ ነው የሚገደለው ነው ጥያቄ።
አህያ አይደለም እኮ ኃጢአት የሰራው።
እኔን
እኮ አህያን ግደሉት ብሎ ሕግ አውጥቶበታል። ቅድም እነዚህ ሁሉ እንዲገደሉ ያዘዘው ኃጢአት ስላደረጉ ነው አልሽኝ አይደለ?
ምክንያቱም አህያው ለሰይጣን መስዋዕት እንዲሆን እግዚአብሔር ስለማይፈልግ ነው።
የቱ ጋር ነው እንደሱ የሚለው?
ቃሉ እኮ በብዙ መንገድ ነው የምትረዳው፣ በአንድ መንገድ ብቻ አይደለም።
ኧረ በፈጣሪ፣ እሱ ጋር አውዱ ላይ አንብቢና ለሰይጣን መስዋዕት ስለሚሆን ነው ግደሉት የተባለው አህያን የሚል ቃል አሳይን። ችግር የለውም።
እሺ ቆይ፣ እዚህ እኮ ሰይጣን ነው።
የመጀመሪያው
ባኦል ማለት ሰይጣን ነው። ባኦል ማለት አምላክት የሚባለው ወይ ስዕል ማለት ነው። ስዕል ማለት ነው። ለስዕል
እንደሱ የሚል የቱ ጋር ነው?
ሳሙኤልም እዚህ ጋር እኮ ምዕራፍ 1 ላይ እንዲህ ነው የምለው። ሳሙኤልም ሳኦልን አለው፣ በሕዝቡም በእስራኤል ላይ ንጉሥ እንዳትሆን እቀበልሃል እንድትሆን እቀበልህ ዘንድ እግዚአብሔር ልኮኛልና፣ አሁንስ የእግዚአብሔርን ድምፅ ስማ። የሰራዊት ጌታ እግዚአብሔር እንዲህ ይልሃል፣ እስራኤላውያንን ከግብፅ አውጣ። ጊዜውም አምላክት
በግብፅ በወጣ ጊዜ ምናምን ነው የሚለው። ለማንኛውም እሱ ጋር
በወጣ ጊዜም ይሄ እኮ ማለት ነው እንዴት ሙሴ እስራኤል ቆይ፣ ከግብፅ የወጣ እኮ አምላክ ሳኦል ነው። ከግብፅ የሚወጣው ሳኦል ነው፣ አምላክት አይደለም። ሳኦል ከግብፅ ከወጣ በኋላ
ልጆች ለምን tap አታደርጉም? Select object that are the same shape ምን ይሻላል?
ሀሱ፣ እኔ የመጀመሪያው ጥያቄ ስላልተመለሰኝ ወደ ሁለተኛው መሄድ የለብኝም። አንዴ እድል ስጭኝ የኔ እህት።
እሺ።
ሀሱ።
እሺ፣ ምን አልኩ?
የመጀመሪያው ጥያቄ ትንቢተ ሕዝቅኤል ላይ እዚህ ጋር የትንቢት ቃል ነው። የትንቢት ቃል ለሕዝቅኤል፣ tap tap አድርጉ guys please፣ tap tap አድርጉ። እየያዘ ነው እንዲሰማኝ ማለት ነው።
እሺ ቀጥልሽ።
ለሕዝቅኤል እግዚአብሔር የተናገረባቸው የትንቢት፣ ሕዝቅኤል ነብይ ነው። ገብቷል።
እሺ ያ
አንደኛ ተስማምተን ነው ማንኛውም ነገር ማድረግ የምንችለው። እኛ አሁን just ለምሳሌ ቃል አንተም እየሰማኝ እኔም እየሰማው ማለት አንተ እየሰማኝ ነው፣ ቀጥሎ እኔም ሰማሃለው።
ትክክል።
ምክንያቱም እዚህ ጋር ማወቅ ያለብን ነገር ማንም ሰው አንደኛ ሰው ሙሉ አይደለም፣ ይሄን ማወቅ አለብን። ሁለተኛ ደግሞ ምናልባት ለምሳሌ ክርስቲያን ወይንም ፕሮቴስታንት እምነት ተከታይ ሆኖ፣ እየሰማኝ ነው?
አዎ፣ እየሰማሁ ነው።
አዎ፣ የክርስትና እምነት ተከታይ ሆኖ ወይንም የእምነቱ ተከታይ ሆኖ ማያውቅ አለ። አንደኛ ይሄ ነው። ሁለተኛ የሚያውቅም አለ። እንዴት ነው መመሪያው? ለምሳሌ መጽሐፍ ቅዱሳችን ነው ለእኛ መመሪያ። መጽሐፍ ቅዱስ ደግሞ ሁሉን የሚያውቅ፣ ሁሉንም የሚያውቅ፣ በዛው ልክ ደግሞ በሙስሊም እስልምና እምነት ተከታዮች ሁሉም ቁርአን ያውቃል፣ ሁሉም ያውቃል ማለት አይደለም። እዚህ ጋር ያስማማናል።
አዎ፣ ራክብኝ እኮ ሀሱ፣ እዚህ ጋር ባትርቅልኝ አሪፍ ነበረ። እና ሁሉም እዚህ ዓለም ላይ ብዙ ቁርአንን የማያውቁ የእስልምና እምነት ተከታዮች አሉ። ብዙ ደግሞ መጽሐፍ ቅዱስን እውቀት የማያውቁ ብዙ የክርስትና እምነት ተከታዮች አሉ። ይሄንን ነው ማወቅ መቻል ያለብን። አንደኛ የማያውቁት ለምሳሌ ሴት እህቶቻችን እየገቡ just መጽሐፍ ቅዱስ እኛ የምናነበው በመንፈስ ቅዱስ ነው ማለት ይሄ ዝም ብለን ከላይ ከላይ አይደለም። መጀመሪያ ያልኩትን ሰምተሃል ሀሱ?
እውነት ነው፣ እየሰማሁ ነው። አብሽር ቀጥል።
አዎ፣ ለዛ በእስልምና እምነት ተከታይ ሁሉም ቁርአን የሚያውቅ አለ ማለት አይደለም። በኦርቶዶክስም ሆነ በፕሮቴስታንት እምነት ተከታይም የራሱን የሆነ ሁሉን የሚያውቅ ሰው ከትንሽ ከ100 አንድ ትንሽ percent ነው። ሁሉም የሚያውቅ አይደለም። ሁሉም አሁን ለምሳሌ ቤተክርስቲያን የሚገባ ሁሉም ያውቃል ማለት አይደለም። ይሄ ምን ለማለት አስቤ ነው። ሰው ሙሉ አይደለም። ሁሉም ሙሉ አይደለም። ሰው እምነቱ ልክ ያምናል እና መጽሐፍ ቅዱስ ደግሞ የምናነበው ዝም ብለን እንደ ጋዜጣ አይደለም የምናነበው፣ ጸልየን ነው የምናነበው። እንጸልያለን። ከማንበብ በፊት ተጸልዮ ነው፣ ንስሐ ገብተን ነው የምናነበው መጽሐፍ ቅዱስ። እና ወደ ዋና ሀሳብ ሲመጣ
እንዴት ብለህ ነው የምትጸልየው ስታነብ? እስኪ ንገረን እስኪ ማሙሽ፣ ስታነብ በፊት ምን ብለህ ነው የምትጸልየው?
ዝም ብሎ አይደለም፣ ይሄ ጋዜጣ አይደለማ፣ ተጸልዮ ነው የሚነበበው።
እንዴት ብለህ ነው
እንዲገልጥ ለምሳሌ just አንድን ነገር just ባዮሎጂ መጽሐፍ unit 1ን ስታነብ ገብቷል። አሁን ከዛ ጋር እያወዳደርክ አይደለም። በነገራችን ላይ እያወዳደርክ አይደለም። Understand እንዲታረገኝ በምሳሌ ለመናገር ብዬ ነው፣ እንዳንከራከር። ለምሳሌ አዎ። ስለዚህ እኔ አሁን ባዮሎጂ ምዕራፍ 1ን ዝም ብዬ አይደለም ተማሪ ጋር የሚይዤ የሚሄደው፣ ገብቷል አይደለ? መጀመሪያ አነባለሁ፣ lesson plan አወጣለሁ። ገብቷል። ዝም ብዬ አይደለም በ40 ደቂቃ ውስጥ መጨረሻ ያለብኝን ያንን
የገባኝ አይደለም። በጌታ ስም ለምናለሁ። ጊዜ አዳምጠኝ። ያው
አይደለም፣ በትክክል እየገባ ነው።
የምር እየገባኝ አይደለም። በጌታ ነህ እንዴ?
እሺ፣ በጌታ ነህ ማለት
ማለት የጌታ ሰው ነህ ወይንስ ፕሮቴስታንት ነህ ኦርቶዶክስ ነህ?
መጽሐፍ ቅዱስ አንድ ነው።
መጽሐፍ ቅዱስ ስንት ነው አይደለም ጥያቄው። እሺ፣ ችግር የለውም። ስታነብ ምን ብለህ ጸልየህ ነው የምታነበው?
እኔ ፕሮቴስታንት ነኝ። እኔ ፕሮቴስታንት ነኝ፣ ግን ሀሳብን ብታስጨርስ።
እሺ፣ በቃ እሺ፣ ሀሳብን ትጨርሳለህ። ስንጸልይ ነው ብለህ ነው አንተ ፕሮቴስታንት እንደመሆንህ መጠን ልሳን ትናገራለህ አትናገርም? ልሳን ትናገራለህ? ልሳን።
ወደ ይሄ ራሱን የቻለ ጥያቄ ነው። ይሄ መልስልህ ያለው ግን የመጀመሪያውን ጥያቄ እንዲመለስ ነው የሚፈልገው። ገብቶሃል?
በልሳን ጸሎት አለ እስኪ።
ይሄ ሌላ ጥያቄ ነው፣ ራሱን የቻለ። ለምን እንደ ባለ አእምሮ ባለ እንትኖች ለምሳሌ አንተ ኡስታዝ ነህ፣ እንደ ኡስታዝ በትክክል እያስጨረስከኝ እሱን ጥያቄ ያዝ፣ ጥያቄ በመደዳ ያዝ፣ መጠየቅ ትችላለህ።
እሺ፣ ኢየሱስ ክርስቶስ በተሰቀለ ጊዜ ዓለምን ሲያስተዳድር የነበረው ማን ነው?
የራሱን የቻለ ጥያቄ ነው። ያዝ ከፈለግ በእስክሪብቶ እየጻፍኩ ይይዛለሁ። እኔ በአጋጣሚ ግን አጋጣሚ ነው live ላይ ሲገባ follow አላደረኩኝም። አጋጣሚ ነው ያየሁት፣ አጋጣሚ ነው የገባው።
ኢየሱስ ክርስቶስ
ገብቷል። ጥያቄ የመጀመሪያውን ጥያቄ መልሰን ወደ ሌላው እንሂድ።
በቃ አውራሽ ማውራት የምትፈልገው ጌታ ሰው በቃ እኔ ዝም ብያለሁ። ቀጥል።
አዎ። ስለዚህ የመጀመሪያው ጥያቄያችን በምንሄድበት ሰዓት ትንቢተ ሕዝቅኤል ላይ ምዕራፍ 9 ላይ የተናገረው ሕዝቅኤል ነብይ ነው። Just እዚህ ጋር ለምንድን ነው ግደሉ እንዲህ እንዲህ አድርጉ ያላቸው? Because መልሱን የት ታገኘዋለህ? 9 ላይ 9 ታገኛለህ።
ልመልስለት።
አይደለም፣ እኔ አስጨርሽኝ። አንቺ ለቅድም ለአንቺ ሰጥቼ ነው ወደ ሌላው ጥያቄ የመጀመሪያው ጥያቄ እየተመለሰ ብሄድ ነው የሚሻለው። እኔ እቺን የያዝኩትን ልጨርስና ከዛ አንቺ የሚደግሚው ሀሳብ ካለ ትጨርሻለሽ።
ምዕራፍ 9 ከቁጥር 9 ላይ ያለው መልስ ይሆናል። እርሱም የእስራኤልና የይሁዳ ቤት ኃጢአት እጅግ በዝቷል፣ ምድሪቱም ደም ከተማይቱም አመፅም ተሞልታለች። እርሱም እግዚአብሔር ምድሪቱን ትቷል፣ እግዚአብሔር አያይም ብለዋል። ስለዚህ ነው በአገሪቱ ላይ በሰዓቱ ይሄ ማለት ሕዝቅኤል አሁን ሕዝቅኤል የለም፣ ሕዝቅኤል አሁን የለም።
የለም እንደ ሕዝቅኤል
በሰዓቱ የት አለ ሕዝቅኤል? እሺ በነገራችን ላይ ነቢያችን ሰለላሁ ዐለይሂ ወሰለም አሉ። እሺ አለ፣ የድሮ ነቢያት አሉ።
ወይ ሕዝቅኤል አለ? ሕዝቅኤል ሙቷል እንዴ? እንዴ የሚሞት ነብይ አለ እንዴ?
ማይሞት ነቢይ ከኢየሱስ በስተቀር ማይሞት ሁሉም እኮ ሞቷል በዓለም ላይ።
ነብይ ነው ማለት ነው ኢየሱስ አይደለ? ከነቢያት ጋር አወዳደርከው እሳ
ነቢይ ነው በትክክል 100% it is a messenger of God።
ያ ሰላም የጌታ መቼ ነው ሻሃዳ የምትይዘው?
ሻሃዳ ምንድን ነው? ሻሃዳ ማለት ነቢይ ነው።
ሕዝቅኤል ነቢይ አይደለም፣ ነቢይ አይደለም።
ነቢይ አይደለም ሕዝቅኤል እያለች ነው።
እሺ ነቢይ አይደለም የሚት ይበል ችግር የለውም አልኩ እኮ ቅድም።
ነቢይ የሆነውን እኮ ራሱ ነቢይ ነው ብሎ ይጽፋል ቃሉ። ለምን ትጨምራለህ?
እኮ በቃሉ ላይ አትጨምር።
ቃሉ ራሱ ይጽፋል። ነቢይ የሆነው ነቢይ ራሱ ይጽፋል። ሕዝቅኤል ነቢይ ቃሉ እኮ ሕዝቅኤል ቃሉን ጽፏል እንጂ እኮ ትንቢት አይደለም የተናገረው።
ነቢያቶች አሉ።
ትንቢቴ አሁን ትንቢተ ኢሳያስ ብትል ነቢይ ይባላል። ትንቢት ነው እንጂ ነቢይ አይደለም። እነ ኢሳያስን ብትል አሁን ነቢይ ናቸው።
Okay። ስለዚህ መልሱን ማግኘት የሚቻለው ግደሉ ያለበት ምክንያት በአገሪቱ ላይ ኃጢአት ስለበዛና ብሎ ነው የተናገረው። እዚህ ጋር ኃጢአት ስለበዛ በሀገሪቱ ላይ ኃጢአት በዛ። ከዛም ቀጥሎ ያለው ምን አለ?
በቀጥሎ ያለው የሚለው ምንድን ነው? በመጨረሻም ዘመን ወንድም በወንድሙ ላይ ይነሳል ይላል ቃሉ ሲናገር እና ነብይ ነው።
ልክ ነው።
አዎ እውነት ነው የጌታ ሰው እና ይነሳል ይላል ቃሉ ሲናገር ማለት ነው።
ወንድም በወንድም ላይ ይነሳል።
እና
ይነሳል። አዎ እየተነሳም አይደል እንዴ?
እድል ስጠን ተነሳ እኮ አሁን እዚሁ ጋር እና ነብይ ነው አይደለም ሕዝቅኤል እያልክ አንተ ነብይ ነው ብለሃል። እሷ ደግሞ ነብይ አይደለም ማለት
ችግር የለውም ነብይ ነው አልኩ እኮ ቅድም። ሙሉ በሙሉ መጽሐፍ ቅዱስን እውቀት
አይደለም ነብይ አይደለም ማለት እኮ የትኛው ነው?
ትመልሰኝ፣ መመለስ ትችላለች። ትመልሰኝ፣ ችግር የለውም ትመልሰኝ።
ቃል ማለት እሺ፣ ቃል ሁሉም ነብይ ነው። ቃል መጽሐፍ ቅዱስ ቃል ውስጥ ያለው ነብይ ነው። የተጻፈ ጽሁፉ ነብይ ነው። እሱን መልስልኝ አንተ።
እኔን ነው?
አሁን ነብይ ነው ብላ አዎ አንተን ነው ነብይ ነው ብላ አላ መጽሐፍ ቅዱስ ሁሉ ላይ የተጻፈው ቃሉ ነብይ ነው። እንዴት ነው ቃሉ የተጻፈው? የምታውቀው ከሆነ መናገር ነው። ለምን የማታውቀውን ትናገራለህ? እውነትም አንተ አማኝ ከሆንክ አይ ከምናውቀው ይልቅ እኮ የምናውቀው ይቀላል።
አንቺና እኔ አሁን አንቺ አታወዛግቢኝ። እኔ ለሱ መልስ እየመለስኩ
እኮ ያወዛ መቅስፈት አለው እኮ ቃል ላይ አንዳችን እንኳን ብትጨምር መቅስፈት አለው ነው የምለው ቃሉ። አንተ መጨመር የለብህም። ምክንያቱም እዚህ ጋር አሁን እውነት ነው መናገር ያለብህ። ግን አሁን መጽሐፍ ይላል ይሄ የእግዚአብሔር ቃል ነው እንጂ ትንቢት አይደለም። የተጻፈው ቃል ነው፣ ራእይ የተጻፈው ቃል ነው እንጂ ትንቢት አይደለም።
ኧረ አንቺና እኔ ችግር አንቺና እኔ
ገብቶሃል? ቃልና ትንቢት ይለያል። ቃልና ትንቢት ይለያል። ለይተህ እወቀው። አይ ነው።
እሱና እኔ እንነጋገር እና ቢያንስ just አንቺ እና እኔ ሌላ ጊዜ ብናወራ ደስ ይለኛል።
አዎ ችግር የለውም። ግን ትንቢት ማለት ምን ማለት ነው? እሺ ንገረኝ፣ ለማወቅ ስለምንፈልግ።
ይገራት
እኮ ሌላ ጊዜ እናወራለን አንቺና እኔ። ወይስ ለሱ እያገዥለት ነው?
እኮ እሱም ይስማ፣ አይደለማ ለእሱም እያገዝኩ እኔ እውነታውን እያወራ ነው። ቃል ትንቢት ማለት ምን ማለት ነው?
ትንቢት ማለት በነቢያቶች በኩል እግዚአብሔር ለነቢያቶች የሚናገር ለነገ የሚሆነውን ነገር ዛሬ የሚናገር ማለት ነው።
ትንቢት ማለት።
ስለዚህ አዎ ለነገ የሚሆን ነው የምናገረው። ቃሉስ የምናገረው ለነገ ለሚሆን ነው ወይስ የሆነው ነው የምናገረው?
ቃሉ ስትይ የትኛውን ቃል ነው?
መጽሐፍ ቅዱስ ነው።
እኮ መጽሐፍ ቅዱስ ቃል ነው። ለነገ የሚሆነውም ዛሬ የሚሆነውም ይናገራል መጽሐፍ ቅዱስ።
ስለዚህ ትንቢትና መጽሐፍ ቅዱስ እንዴት አንድ ላይ ይሆናል ታዲያ?
ኧረ መጽሐፍ ቅዱስና ትንቢት እና ታዲያ ትንቢት ያለው መጽሐፍ ቅዱስ ውስጥ አይደል እንዴ?
እንዴት ትንቢት ያለው መጽሐፍ ቅዱስ ውስጥ ይሆናል? እንደዛ ከሆነ ሁሉም ሰው መጽሐፍ ቅዱስ አሁን በዚህ በእኛ ዘመን በዚህ መጽሐፍ ቅዱስ ከድሮ ነቢያት በስተቀር የጻፈ ሰው አለ?
ትንቢተ ሕዝቅኤል ማለት
ከድሮ ነቢያት ኢየሱስ ክርስቶስ ቃሉ ምን እንደሚል ታውቃለህ? ከዮሐንስ አንዱ ከዮሐንስ በስተቀር ራእይ አይሰጠውም ነው የምለው ቃሉ። አንዱ ከዮሐንስ በስተቀር ራእይ አይሰጠውም ነው። ከዛ በኋላ መጣው ሁሉም ሐሰተኛ ነብይ ነው የምለው ቃሉ። ከዛ ከዮሐንስ በስተቀር አሁን ከኢየሱስ ትውልድ በኋላ በፊት አሁን በእኛ ዘመን ሁሉም ነብይ ነን ብሎ የሚመጡት ሐሰተኞች ናቸው እንጂ እውነተኞች አይደሉም።
አዎ okay፣ እስማማለሁ። እና ከዛ ውጪ ምን ሌላ እኔ ምንድን ነው ከዚህ ውጪ ትንቢተ ሕዝቅኤል ማለት ምን ማለት ነው? ትንቢተ ሕዝቅኤል ሕዝቅኤል የሚናገር ትንቢት የትንቢት መጽሐፍ ነው። በነገራችን ላይ የትንቢት መጽሐፎች አሉ አይደል እንዴ?
የትንቢት መጽሐፎች አለ። አሁን ማርቆስ ወንጌል ምለው ወንጌል ለራሱ ነው።
አዎ። ስለዚህ የወንጌላት መጽሐፎች
ነቢያትን ይናገራል።
አንቺና እኔ ሌላ ጊዜ እንማማራለን። ስለዚህ አሁን ከሀሱ ጋር ያለውን ነገር አዎ እንደዛ አድርጊልኝና ስለዚህ
አይደለም አንድ ይኸው የእሱ ሀሳብ ምን እንደሆነ ታውቃለህ? ባጭሩ ንገረኝ። እሱ ሀሳብ እኔ እንደተረዳሽ ከሆነ ከተሳሳትኩ ታርሚኛለሽ። እሺ፣ ከላይ ያለሽ ልጅ እሺ በይ።
እሺ።
አዎ የእሱ ሀሳብ ምንድን ነው? አሁን አንተ ቃሉ ላይ የሌለውን ነገር ጨምረሃል፣ ነብይ ነው አልክ።
አልጨመርኩም፣ አልጨመርኩም። ተስማማን እኮ ተስማማን።
ጨምሮ ነው ነብይ ነው ብለህ አንተ ጨምረህ
መልሼለታለሁ፣ መልሼለታለሁ፣ አልጨመርኩም።
እሺ መልሱን አግኝተሻል? ነብይ ነው ያለውን
መጽሐፍ ሳሙኤል ነው የሚለው እንጂ ትንቢት አይልም። እዚህ ጋር መጽሐፍ ሳሙኤል ነው የሚለው።
ሳሙኤልን አይደለም የሚያወራው እኮ የሁለተኛውን ጥያቄ አይደለም። እኔ የሚያወራው የመጀመሪያውን ጥያቄ ነው። ይሄ እኔ ስለ መጀመሪያው ጥያቄ ነው የሚለው።
እሺ
እኔ ስለ ሳሙኤል መቼ ያነሳው እኔ
ነብይ ነው ብለህ ነበር አንተ አይደለ? እሷ ደግሞ ነብይ አይደለም
ሳሙኤል አይደለም። እሷ የሳሙኤል የሁለተኛውን ጥያቄ መስሏት ነው። እኔ በመጀመሪያው ጥያቄ ነው ያለው እስካሁን።
የመጀመሪያ ጥያቄ ላይ እኮ ነው አንተ ነብይ ነህ ያልከው። የቱ ጋር ነው አንተ ነብይ ነህ የሚል?
ሕዝቅኤል ነብይ ነው። አዎ ሕዝቅኤል ነብይ ነው።
እሷ ደግሞ ነብይ አይደለም አለች። የትኛው ትክክል ተቀብለሻል? አንቺ ይሄን መልሶልሻል?
ትንቢተ ሕዝቅኤል ምለው ከሆነ ትንቢት ነው እንጂ ትንቢት ነው። Okay እሺ ይሁን፣ ዳንታ ችግር የለውም።
የሚተነብይ ነው፣ የሚተነብይ ነው ሕዝቅኤል። አዎ የትንቢት መጽሐፍቶች አሉ።
እሺ ነብይ ነው የሚል አለ ወይ ነው የእሷ ጥያቄ። እንደዛ ነው አይደል ያልሽው? አይደል እንጂ
ትንቢተ ሕዝቅኤል፣ ትንቢተ ኢሳይያስ መጽሐፍ ናቸው።
እነዚህ ነው ይላል።
የትንቢት መጽሐፍ ናቸው እነዚህ።
እየጠየቀች ነው።
ሕዝቅኤል ነብይ ነው ይላል ቃሉ።
ሕዝቅኤል ምንድን ነው ልትይ ነው አንቺ? ሕዝቅኤል ማለት
ቃሉ ይላል። እኔ እኮ ከራሴ አልፈጥርም። እኔ ቃሉ ምለው ነው የማወራው።
ሕዝቅኤል ነብይ ነው። የትንቢት መጽሐፍቶች አሉ የሚተነብዩ።
ነብይ ነው የሚል
እኮ ቃሉ ይላል።
ቃሉ ነብይ ነው ይላል ወይ?
እና ቃሉ ላይ አይደለ የተጻፈው ትንቢተ ሕዝቅኤል ብሎ ትንቢት የሚተነብይ?
አይደለም እያለች ያለችው ነብይ ነው ሕዝቅኤል የሚል ቃል አለ ወይ ነው። በቃሉ መሰረት አውራ። እሷ ደግሞ
ሕዝቅኤል እኮ እግዚአብሔር ጻፍ ያለውን ነው እንጂ የምጽፈው እኮ እግዚአብሔር ሕዝቅኤል እኮ ጻፊ ነው እንጂ ትንቢት ተናጋሪ አይደለም። ሕዝቅኤል ብጽፍ ጻፊ ነው።
ጸሐፊ ነው። እና የድሮ ነቢያቶች አሉ የሉም? የድሮ ነቢያት የነቢያት አምላክ ብለን የምንጸልየው ምንድን ነው ታዲያ? አንቺ ምን ሆነሽ ነው?
አለ አለ አብርሃም አለ፣ ሙሴ አለ።
እኮ
እነሱ አሁን መጽሐፍ ቅዱስ አልጻፉም። ህጋችሁ ህግ ነው እንጂ ህግ የወጣው ከሙሴ ትእዛዙ የጸደቀው ግን ከአብርሃም ነው። ክርስትና የጸደቀው ማለት ነው።
አዎ። ስለዚህ ነብይ ነው። ትንቢተ ሕዝቅኤል ነብይ ነው። የተነበየ
እኮ አሁን ሙሴ እኔ አሁን ሙሴ የምጠራ ከሆነ ህግ ሙስ ብዬ ነው የምጠራው። ሙሴ ነብይ ነው። አዎ።
ግን ነብይ ነው አልልም። ሙሴ ነብይ ነው። ግን አሁን እዚህ ጋር መጽሐፍ ሳሙኤል ምለው ከሆነ ሳሙኤል ጻፊ እንጂ ተነባይ አይደለም።
ገብቶሃል?
አዎ።
ስለዚህ ነብይ ነው አትበል፣ ነብይ አይደለም ሕዝቅኤል ነው እሱ ሀሳብ።
ሕዝቅኤል ቁርአን ላይ ምን ይላል? ቁርአን ላይ ምን ይላል ሕዝቅኤል?
ቆይ እዛው መክት አንዴ፣ ቆይ አንዴ።
ምን ይላል? መልስልኛ፣ መልስልኝ። አንተ የት ነው የምትሄደው? አትሄድም የትም። መልስ።
No፣ እኔ እኔ
ምን ይላል ቁርአን ላይ ምንድን ነው? ምንድን ነው ቁርአን ላይ? ቁርአን የመጽሐፍ ቅዱስ በነገራችን ላይ አንድ ናቸው። ቁርአን ላይ ሕዝቅኤል አለ፣ ዩሱፍ አለ ቁርአን ላይ ገብቷል አለ ቁርአን ላይ ሙሴ የምንለው ሙሳ ቁርአን ላይ አሉ፣ አንድ ናቸው።
እሺ አዳምጥ። ሕዝቅኤል በቁርአን ላይ እንዳለ አሳየኝ።
ምንድን ነው ንገረኝ እያልኩ እኮ ነው። ኡስታዝ አይደል እንዴ? ምንድን ነው አሱ?
ነገር ካለ ብለህ ግግም አልክብን እኮ፣ ማስረጃ አሳየኝ እንዳለ።
No, no, no፣ ንገረኝ፣ ንገረኝ፣ ችግር የለውም ንገረኝ አንተ።
ልመልስልህ?
አዎ መልስልኝ።
እሺ፣ ሕዝቅኤል በቁርአን ላይ አለ። እሺ፣ ሕዝቅኤል በቁርአን ላይ አለ። ሙሴም አለ፣ አብርሃምም አለ። ከእሱ ጋር ምን አገናኘው? እሷ ምን እያለችህ ነው? በቃሉ ላይ አትጨምር፣ ነቢይ ነው የሚል ሳታገኝ ነቢይ ነው አትበል አለችህ። ትክክል ነኝ።
እሷና እኔ እናወራለን። እሷና እኔ እናወራለን፣ ችግር የለውም። እኔ ነግራታለሁ ለእሷ።
ትቼዋለሁ። ነገር ግን ልትመልስላት አልቻልክም። አየህ አይደለ? ነቢይ
መልሼላታለሁ። መልሼ የትንቢት መጽሐፍ ናቸው፣ ይተነብያል። ገብቶሃል?
ይተነበያል አይተነበይም ብላ መቼ ጠየቀችህ? ነቢይ ነው የሚል ቃል የቱ ጋር ነው ያለው ቃል? እሱ ነው አይደል ጥያቄሽ? እ?
ቃል አይደለም ቃል እንደዚህ የት አለ?
ኢሳያስ ብትል አዎ ኢሳያስ ነቢይ ነው።
ትንቢተ ኢሳያስ።
መዝሙር ዳዊት ስትል አሁን እሺ ዳዊት ነቢይ ነው።
ሕዝቅኤልም መዝሙር ነው እሱ፣ መዝሙረኛው ዳዊት ነው እሱ። ዳዊት መዝሙረኛው ነው የሚባለው።
ነቢይ ነው አይደለም?
ዳውድ።
አዎ ዳዊት ነቢይ ነው አይደለም?
አዎ ዳውድ ምንድን ነው የምትለው አንተ?
አንተ ዳዊት እንደ መጽሐፍ ቅዱስ ነቢይ ነው አይደለም?
ነቢይ ነው አይደለም? መዝሙረኛው ዳዊት ነው የምንለው እኛ።
ስለዚህ ነቢይ አይደለም ማለት
ንጉስ ነው ዳዊት። He the king።
አሃ ዳዊትና የኦሪዮ ሚስት ምን አደረጉ ይላል መጽሐፍ ቅዱስ?
ኦሪዮን ሚስት የኦሪዮን ሚስት ሊተኛ ፈልጎ ኦሪዮን አስገደለ ይላል መጽሐፍ።
ሊተኛ ፈልጎ ነው ተኝቶ ዳዊት የሰው ሚስት አስረገዘ።
ተኛ፣ በኋላ ተኛ።
የሰው ሚስት የኢየሱስ ክርስቶስ አባት ነው ተብሏል አይደል? ዳዊት መጽሐፍ ቅዱስ ላይ።
ንስሐ ይገባል። ገብቷል። ማንም ጻድቅ የለም። በነገራችን ላይ ማንም ጻድቅ ከኢየሱስ በስተቀር ጻድቅ የለም። ማንም
አሃ። ስለዚህ ዳዊት
ኢየሱስ ነው በዓለም ላይ
ዳዊት የኢየሱስ ክርስቶስ
በዓለም ላይ
ለኢየሱስ ክርስቶስ አባት የዳዊትን የአባቱን የዳዊትን ዙፋን ይሰጠዋል ምናምን ይላል አይደል? ቃሉ ሲናገር ዳዊት የኢየሱስ ክርስቶስ አባት ነው ተብሏል አይደል? መጽሐፍ ቅዱስ ላይ።
ስር የወጣው ከእሴይ ልጅ ከዳዊት ነው ምለው።
ዳዊት ንጉስ ነው።
አዎ። ዳዊት ደግሞ ስለዚህ የነብይ ነብይ ነው መጽሐፍ ቅዱስ ላይ አይደለ? የሰው ሚስት አስረግዟል ይላል መጽሐፍ።
እኮ የዳዊት ልጅ የገደለው እግዚአብሔር ለምንድን ነው?
እግዚአብሔር ዳዊትን አልቀጣውም። የዳዊትን ልጅ ገደለበት እንጂ ዳዊት የተቀጣው ነገር የለም።
እኮ ልጁን ቀጣ እኮ። ዳዊት ብቀጣ ዳዊትን ብገለው እኮ ኃጢአቱን በኃጢአቱ እንደቀጣ በምን አውቆ ነው ንስሐ የሚገባው?
ይህ ህፃኑን ልጅ መቅጣት የለበትም ነበር። ዳዊትን ብቻ የዳዊትን ልጅ መግደል ብቻ ሳይሆን
ህፃኑን እኮ ፈጣሪ እ እ
ምን ምንድን ነው የቀጣው? እሺ እግዚአብሔር ዳዊትን ምን ምንድን ነው የቀጣው?
በብዙ ነገር ነው የቀጣው።
አንደኛው ምንድን ነው? ህፃን ልጁን ገደለበት አይደለ?
አንዴ አዎ።
ህፃን ልጁን ገደለበት። ተመልከቱ ጉድ። ዳዊት አጥፍቶ ዳዊት ምን ያደረገ? የኦርዮን ሚስት ደፈረበት። ከዚያ እግዚአብሔር እቀጣሃለሁኝ ያለውና ምን አደረገው? ዳዊትን ጫፉን ሳይነካው የዳዊትን ህፃኑ ልጅ ገደለበት።
ይህን ነው ቅጣት እያሉ ያሉት ክርስቲያን።
ስለዚህ ነቢይ ማሙድ ሰራተኛ አልደፈረም።
አሳይን፣ ማስረጃ ትከፍችልናለች። ትልቁ ላይ ላድርግሽ።
እኔ ቁርአን አልያዝኩም፣ አሁን አልያዘችም።
እኔ ይዣለሁኝ። የት ጋር ልክፈትልሽ?
ቁርአን ላታቅ ትችላለች። ምናልባት ቁርአን እኔም ላላቅ ይችላሉ።
እኮ ቁርአኑን አላውቅም፣ ግን
ይላል።
ነቢይ ማሙድ
ደፈር የሚል የለም።
ሰራተኛውን ሊደፍር ሲይዛት ይሁን አላውቅም፣ ግን አልያዘችም እሱ።
ኧረ ኧረ፣ ሰምታችኋል። እንደሱ ሲባል ያው የለም፣ እንደሱ ውሸታቸውን ነው።
አለ።
እናቴ ሙስሊም ነች። እናቴ ሙስሊም ነች።
Next አመጣለሁ።
እሺ ካለ አሳየን። እሺ ና ክፈትና አትንቀሽቀሽ አንተ ሰውዬ በባዶ በአላህ ቅድም እሷ አፍህን አስያዘችህ። አሁን አውጣ ደፍሯል የሚለውን አሳየን። እሺ።
Next አመጣለሁ እያንዳንዱን ነገር።
በቃ ይዘህ ስመጣ ትገባለህ። እሺ ያላ
አዎ።
እሺ። ይሰማሻል?
ይሰማኛል። አዎ።
ስንት አምላክ ነው የምታመልኪው?
እኔ አንድ አምላክ ነው የማመልከው።
የአንድ አምላክ ማን ነው?
አብ፣ ወልድ፣ መንፈስ ቅዱስ።
እሺ የአንድ አምላክ ስለ ኃጢአትሽ ብሎ መስቀል ላይ ተሰቅሎ አልተሰቀለም?
ተሰቅሏል።
ያልተሰቀለ ሌላ አምላክ አለ የለም?
ተሰቅሏል።
ያልተሰቀለ ሌላ አምላክ አለ የለም?
ያልተሰቀለ?
አዎ፣ ያልተሰቀለ ሌላ አምላክ መስቀል ላይ።
መስቀል ላይ ኢየሱስ ክርስቶስ ለኃጢአታችን ነው የተሰቀሉት። ተማሪዎቹም ተሰቅለዋል። ጴጥሮስ አሁን ራሱን አጎንብሶ ነው የተሰቀለው። ራሱን አጎንብሶ የተሰቀለበት ምክንያት ኢየሱስን ኃይል ብቁ አይደለም በማለት ነው። ለእምነት ዮሐንስ አሁን በዘይት ተቀቅሏል።
እሺ አብ አምላክ ነው አይደለም?
አው አምላክ ነው።
አብ ተሰቅሏል አልተሰቀለም?
አብ አልተሰቀለም። የተሰቀለው ወልድ ነው።
ስለዚህ የተሰቀለ አንድ አምላክ ብቻውን አምላክ ነው ማለት አንችልም ማለት ነው። ሌሎች አምላኮች ግዴታ እነሱም መኖር አለባቸው አይደለ?
ዮሐንስ ለምን እንደምል ታውቃለህ? እኔን ያመነ አብን ያውቃል፣ አብን ያመነ እኔን ያውቃል ነው የምለው።
አሃ። ዮሐንስ አምላክ ነው አይደለም?
ዮሐንስ አምላክ አይደለም። ዮሐንስ የእግዚአብሔርን መንገድ እንዲያዘጋጅ በምድረ በዳ የምትጮህ ድምፅ መንገዱን እንድጠርግ የላከ መላእክት ነው እንጂ አምላክ አይደለም ዮሐንስ።
ለምን አምላክ አይደለም?
ዮሐንስ አምላክ አይደለም። ማቴዎስ ላይ ላንብብልህ።
ታነቢያለሽ?
ለምን?
ችግር ለምን አምላክ አልሆነ?
ዮሐንስ በምድረ በዳ የምትጮህ የጠፉትን ከእስራኤል ዘንድ የጠፉትን ንስሐ እንዲያስገባቸው በአብ ወልድ በመንፈስ ቅዱስ በአንድ እንዲጠምቃቸው እንጂ የተላከ አገልጋይ ነው እንጂ አምላክ አይደለም። ከአንዱ ከኢየሱስ ኢየሱስ አምላክ ነው።
ኢየሱስ ክርስቶስ ኢየሱስ ክርስቶስም ሰው እንጂ አምላክ አይደለም። ማስረጃ ልስጥሽ?
አምላክ ነው።
ማስረጃ ልስጥሽ?
ልትሰጠኝ ትችላለህ፣ እኔም እሰጥሃለሁ። ያንተን ንገረኝ።
እሺ፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ወይንም አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ምን ይላል?
አንደኛ ጢሞቴዎስ ነው። ቆይ እስኪ አንብብ።
አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5።
ብዙ ጥያቄ አለኝ እኮ።
እሺ ጥያቄሽ ምንድን ነው?
ጠይቅ ወይኔ እስከ
አዎ ጥያቄ አለኝ። ጥያቄው ሱናን አነሳይ 5379 ላይ እንዳንበብኩት አላህ ሁለት እጅ እና አንድ እግር አለ። እስቲ ይሄ አብራራልኝ፣ አልገባኝም።
እሺ ክፈችና አሳይን። እሺ ትልቁ ላይ አድርጓት admin ኦች ተረባዩ።
ላ አንተ ክፈተው። እኔ ቁርአን እንትን ስልኬ ውስጥ ነው ያለሁት።
ችግር የለም።
ክፈትና አንብብልኝ።
ክፈችና ስልክ ውስጥ ቢሆን አሳይን።
ነገርኩ እኮ ቦታውን። ሱናን አነሳይ 5379 ላይ።
ስለዚህ የለም ማለት ነው መክፈት ካልቻልሽ።
እ?
ስለዚህ የለም ማለት ነው።
የለም።
አሁን እኔ ደግሞ ላሳይሽ ነው። እሺ፣ በተለይ እግዚአብሔር ሁለት እጆች አሉት፣ በእጆቹ ያጨበጭባል። ላሳይሽ ሲያጨበጭብ።
ምን?
እግዚአብሔር ሁለት እጆች አሉት፣ በእጆቹ ያጨበጭባል። ከንፈር አለው፣ በከንፈሮቹ ያፏጫል።
ማን ነው እግዚአብሔር? የእናንተ እግዚአብሔር ነው አላህ ነው እንደዚህ የሚሆነው ወይስ አልገባኝም።
ስነ ስርዓት ይዘሽ አውሪ እሺ። በስነ ስርዓት ቅድም ጀምረሽ ስርዓት የለሽም፣ ችግር የለውም። ከዚህ በኋላ ስርዓት ይዘሽ አውሪ እንደ ትልቅ ሰው እሺ።
እንዴ ለምንድን ነው የምትናደዱ እናንተ? ያለ አሁን ስጠይቅ እንዴ መብቴ እኮ ነው። አንተ ኢየሱስ ክርስቶስን እየጠየቅ አይደለም? እያወራክ አይደለም? እኔ እኮ የተጻፈው ነው እየተናገርኩ ያለው፣ እየጠየቅኩ ያለው።
እሺ፣ ማሳየት አልቻልሽም። እኔ ግን ማሳየት የምችለውን እያወራኝ ነው።
ሱናን አነሳይ 5379 ላይ አውጣልኝና አንብባ።
እሺ፣ አውጥና አሳየኝ። ያላ መጥተሽ ማሳየት
ቃል በቃሉ እኔ እግዚአብሔር አምላክ ነኝ ብሎ የተጻፈ ነገር የለም። ግን support የሚያደርጉ ነገር ግን አሉ። አሁን እነሱን
ጎበዝ ልጅ፣ ጎበዝ ልጅ። አሁን ስለዚህ
ቃል በቃል አናገኝም። ቃል በቃል መጽሐፍ ቅዱስ እግዚአብሔር እኔ አምላክ ነኝ ያለበት ነገር የለም።
አዎ፣ እሱ ነው የምልህ። እና ቃሉ ሲናገር ምን ይላል? እግዚአብሔር ምን አለ መጽሐፍ ቅዱስ ላይ? እኔ በእጆቼ አጨበጭባለሁ ይላል። አሳየሽ ወገናችን፣ እጆች አሉት።
ይሄንን አውጣልኛ ውሱ፣ ይሄንን አውጣልኝና።
ምን አልሽኝ?
ይሄንን ግልጽ አድርግልኝ ማርያምን፣ በጣም እየከበደኝ እኮ ነው። አሁን ለምሳሌ አላህ አይወልድም፣ መልክ የለም፣ ፈካት የሚመስለው ነገር የለም ብላችሁ ነው የምታስተምሩት። ግን
ጦጣ ይዘሽ ነይ ያልኩኝ እኮ ማርያምን ከበድ ብሎኝ ነው አለች። ወላ ከብዶሽ አይደለም። ስለ ኢየሱስ ሲወራ ተናደሽ ነው አይደለ? ማርያምን ከበድ ብሎኝ ነው እኮ ነው ያለች። ምንድን ነው የከበደሽ ልጄ? ከበድ ብሎሽ ነው? ማርያምን ከበድ ብሎኝ እኮ ነው። እሱን እንነሳ
ጢሞቴዎስ ምዕራፍ ስንት ነው?
ምን አልሽኝ?
ጢሞቴዎስ ነው ያልከኝ?
ምን አልሽኝ? አልሰማሁሽም።
ጢሞቴዎስ ነው አይደል ያልከኝ?
አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5። እሺ ትጠይቃለህ እንዲ الله أكبر، الله أكبر، الله أكبر، الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله.
حي على الصلاة، حي على الفلاح، حي على الفلاح. الصلاة خير من النوم، الصلاة خير من النوم. الله أكبر، الله أكبر، لا إله إلا الله. السلام يا سلام. حي على الصلاة. السلام عليكم، كيف الحال؟ እሺ፣ حي على الصلاة. እሺ፣ አነበብሽው? አገኘሽው?
አዎ፣ ምዕራፍ 2 ከቁጥር ስንት? 1?
ቁጥር 5 ምን ይላል?
1 ልጀምር።
ምን ይላል? አንድ እግዚአብሔር አለና ይላል አይደለ?
አዎ።
በእግዚአብሔርና በሰው መካከል አንድ መካከለኛ አለ ይላል። በዛም
እንግዲህ እሺ፣ እኔ ከ1 ልጀምር። ጢሞቴዎስ ነው። እንግዲህ እግዚአብሔርን መምሰልና በጭንቀት ሁሉ ጽናት ግዛት ችሎ እንዲናገሩ ልመናና ጸሎትንም ልማጅም ምስጋና ስለ ሰዎችም ሁሉ ስለ ነገሥታትና ስለ መኳንንት ሁሉ እንዲናገሩ ከሁሉም በፊት እመክራለሁ። ሰዎችም ሁሉ ሊያድን እውነትም ወደ ማወቅ ሊያደርስ የሚወዱም በእግዚአብሔር በመድኃኒት ፊት መልካምንም።
እሺ፣ ማን ነው ቪዲዮ ዘግቶብሻል? ሄሎ፣ ቪዲዮ ዘግቶብሻል። እሺ።
እሺ፣ እንዲሁ ላንብብ። እኔ አይደለም የዘጋሁት ቪዲዮ።
አንብቢው፣ ችግር የለውም። እሺ።
ይኸው።
አይ አንብቢ። ቁጥር 5 ላይ አንድ እግዚአብሔር አለና ይላል።
አዎ፣ እዚህ ጋ አዎ። በእግዚአብሔር መድኃኒት በፊት መልካምን ደስታ የሚያሰኘው ይሄ አንድ እግዚአብሔር አለና፣ በእግዚአብሔርም በሰማይ መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱ ሰው የሆነው ክርስቶስ ኢየሱስ ነው። ራሱንም ሁሉ በገዛ
አየሽ አይደለ? እዚህ ቦታ ላይ ይላል።
ቃልም መግዛት ዘመን ምስክርነት ነበረው። እኔ ለዚህ ነገር አዋጅ እናገራለሁ።
አዎ፣ እዚህ ጋር ምን ይላል መሰለሽ? ስንት እግዚአብሔር አለ ይላል? አንድ እግዚአብሔር።
አንድ እግዚአብሔር አለ።
ያ አንድ እግዚአብሔር ውስጥ ኢየሱስ አለበት ወይ ስንል የለበትም። ኢየሱስን ነጥሎ አወጣው። ደግሞ ምን አለ? አንድ እግዚአብሔር
እግዚአብሔር እኮ ኢየሱስ እኮ ራሱ እግዚአብሔር ነው።
ያው ነጥሎ እየነገረች ነው ኢየሱስ እንዳልሆነ። አንድ እግዚአብሔር አለና ካለ በኋላ በእግዚአብሔርና በሰው መካከል ደግሞ አንድ መካከለኛ አለ፣ እርሱም ሰው የሆነው ኢየሱስ ክርስቶስ ነው አለ። ስለዚህ ኢየሱስ ምንድን ነው ከተባለ በእግዚአብሔርና በሰዎች መካከል ያለ መካከለኛ እንጂ ሌላ አይደለም።
በእግዚአብሔርና በሰዎች ላይ ያለው ኃጢአት ሊያስታርቅ የተላከ ነው።
እንደሱ አይደለም እያለ ያለው፣ በእግዚአብሔርና በሰዎች መካከል ያለ አንድ መካከለኛ አለ፣ እርሱም ሰው የሆነ ኢየሱስ ክርስቶስ ይላል። ስለዚህ በእሱ እግዚአብሔር ሳይሆን በእግዚአብሔርና በሰዎች መካከል ያለ መካከለኛ ነው። ያ ማለት ደግሞ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ እንደተቀመጠው እኔ ከእግዚአብሔር ሰምቼ የምነግራችሁ ሰው ነኝ አለ። ስለዚህ መካከለኛነቱ ከእግዚአብሔር ቃልን እየተቀበለ ለሰዎች የሚያደርስ መልእክተኛ መሆኑን የሚገልጽ ነው ኢየሱስ ክርስቶስ። ስለዚህ መልእክተኛ እንጂ ሌላ አይደለም። በአምላክና በሰው መካከል ሆኖ አምላክን ቃል እየተቀበለ ለሰዎች
ስለዚህ ዮሐንስ ወንጌል ምዕራፍ 1 ላይ ይገልጸናል። ምንድን ነው እስኪ እንየው።
ከእሱ ጋር የሚገናኝ አይደለም።
ይገናኛል። እግዚአብሔር እዚህ ትክክለኛ እግዚአብሔር እንዴት እንደተላከ የሚያሳይ ቃል ነው።
ኦ ኦ ኦ ኦ ሰው ነኝ አለ አይደለም? አሁን እዛ ጋር
እዚህ ጋር ደግሞ ያስረዳሃል መልሶ። ቃሉ እኮ አንድ አሁን የተጻፈው ሌላ ቦታ ያስረዳሃል።
እሺ ሰው ነው ኢየሱስ ክርስቶስ አይደለ? ያገኘሽ እሱን?
እዚህ ጋር እዛ ጋር ሰው ነው የምለው፣ እዚህ ጋር ግን ምንድን ነው የምለው?
በጣም ጥሩ። እሺ ቀጥሽ፣ ማውራት የምትፈልጊውን ቀጥይ።
እሺ፣ ዮሐንስ ወንጌል ምዕራፍ 1 ከቁጥር 1፣ በመጀመሪያ ቃል ነበረ፣ ቃልም በእርሱ
ዛህራ አለሽ?
ዛር።
ዛህራ፣ ዛህራ፣ ዛህራ አለሽ ወይ?
ዛህራ አላውቅም።
No፣ አይደለም።
እኮ ላንብብላ፣ መልሱ ማወቅ ትፈልጋለህ?
ኧረ በፈጠረሽ ልትመልሽ ነው? አንብቢሽ።
አዎ። በመጀመሪያም ቃል ነበረ፣ ቃልም እግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነ አንዳችስ እንኳን የሰማኝ ነው።
እሺ አነበብሽ ጨረሽ?
አዎ፣ እዚህ ያስረዳል። እዛ ጋር የተጻፈውን እዚህ ጋር ያስረዳል።
እሺ ምን ያስረዳል? እሱ ጋር ኢየሱስ የሚል ቃል አለ የለም?
እዚህ ጋር አለ። በስነ ስርዓት እዚህ ጋር ያስረዳል። ሲጀመር
በኢየሱስ የሚለው የት ጋር ነው ያለው? ቁጥር 1 ላይ ስለ ቃል ነው የሚናገረው። ኢየሱስ የሚል ቃል የለም። እሺ።
አለ።
ኢየሱስ የሚል ቃል የለም። ቁጥር 1 ላይ ኢየሱስ የሚል ቃል የለም።
እኮ እሺ፣ ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣል ነበረ፣ ዓለምም ነበረ እ
ይኸውልሽ እዛ ጋር ቁጥር 1 ጋር ሂጂና ኢየሱስ የሚል ቃል አሳይን። የለም እዚያ ጋር። በመጀመሪያው ቃል ነበር፣ ቃልም እግዚአብሔር ነበር ብሎ ይናገራል።
እዚህ ጋር እኮ
ገብቶሻል አይደል?
ይናገራል።
አንደኛ ኢየሱስ
ከዛ
እሱ ጋር እየተናገረው ዮሐንስ እየተናገረ ያለው ስለ እግዚአብሔርና ስለ ቃሉ ነው፣ ስለ ንግግሩ ነው። በንግግሩ ዓለምን እንዳስገኘ ግልጽ ነው። ሁሉ በእርሱ ሆነ ይላል። ያ ማለት እግዚአብሔር ሰማይና ምድርን በቃሉ እንደፈጠረ፣ ፍጥረትን ሁሉ በቃሉ እንደፈጠረ እየገለጸ ነው እንጂ እዛ ጋር ኢየሱስ ክርስቶስ የሚል ቃል በፍጹም የለም።
እኔ ምዕራፉን ሌላ ቀን እነግርሃለሁ። ኢየሱስ ክርስቶስ ምንድን ነው የምለው? አብ እኔን እንደላከኝ እኔም ወደ አብ እሄዳለሁ መንገዱንም እጠርጋቸዋለሁ ነው የምለው። ሌላኛው ደግሞ ኢየሱስ ክርስቶስ አብን ያወቀ እኔን ያውቃል፣ እኔን ያወቀ አብን ያውቃል ቃሉ።
እኮ ችግር የለውም። እሱን ማወቅ ላይ አይደለም ችግሩ፣ እናውቀዋለን። ችግር የለውም። ኢየሱስንም አብንም እናውቃቸዋለን።
ስለዚህ እዚህ ጋር እኮ ኢየሱስ ክርስቶስ ነው። በዓለም የመጣው የዓለም ብርሃን የሆነው ኢየሱስ ክርስቶስ አይደል እንዴ?
አይደለም ጥያቄያችን ሆናችን እዚያ ጋር እየተናገረ ያለው ስለ ቃል እግዚአብሔር
እኮ ጥያቄ ለጠየከኝ ኢየሱስ ሰው ነው ብለህ እኮ ነው የጠየከኝ። ኢየሱስ ሰው እንዳልሆነ ቃሉ ራሱ መልሶ ያስረዳል ነው ያልኩህ እኔ።
ኢየሱስ ሰው አይደለም እያልሽ ነው። አሁን ሀሳብሽ ምንድን ነው?
ኢየሱስ ሰው አይደለም።
እንደ ሰው ነኝ
ለሰው ሁሉ የሚያበራ እውነተኛ ብርሃን ነው ነው የሚለው ቃሉ እዚህ ጋር።
ሰው ነኝ እያለ የተናገረ ነው። ሐዋርያቶችም የእናንተ የዓለም ብርሃን ናቸው ተብለዋል ሐዋርያቶች። ስለዚህ አምላክ ናቸው ማለት ነው። አምላክ ናቸው።
ይሄ የዓለም ብርሃን እኮ አዎ፣ የምድር ጨው የዓለም ብርሃን።
ልጆች መልካም አዳር። ኢንሻአላህ ጠዋት እንገናኛለን ወይንም ነገ። ሰላም አለይኩም ወራህመቱላሂ ወበረካቱ። ቻው ቻው ቻው። እዚህ ሶላት ሊሰገድ ነው። አዛን ብሎ።